ጽንሰ ሀሳብ ማምጣታቸው ራሱ ትልቅ ነገር መሆኑን ማንም አይክደውም፣ ማንም አይረሳውም። ኦሮሞ በኦሮሞነቱ እንዲከበር፣ ኦሮሞ በኦሮሞ እንዲማር፣ እንዲጽፍ፣ በራሱ Latin words ተቀርጾ እንዲማር ማድረጉ ራሱ ትልቅ ነገር መሆኑ ማንም አይዘነጋውም። አተገባበሩ ላይ ግን ትልቅ ችግር ነበረበት። ያው ሁላችን እንወስዳለን። ደግሞ እዚህ ላይ አንድ ነገር መያዝ ያለብን not only የህወሓት ብቻ አይደለም። በኢትዮጵያ 27 ዓመት ህወሓት ብቻ አይደለም ተጠያቂ የሚሆነው። እውነቴን ነው። በዚህ በአሁን የተፈጠረው ጦርነት ምናምን ተውትና እያንዳንዱ ብሔር ድርጅት የነበሩ ሁሉም ተጠያቂዎች ናቸው። ለምሳሌ እናንተ አፋችሁ የምትከፍቱት በህወሓት ብቻ ነው። ህወሓት የበላይነት ይወስዳል፣ ያስኬደናል። ግን ብአዴንስ ምን እየሰራ ነበረ? ጉምቱ ባለስልጣናት ከመቀሌ ትዕዛዝ እየተቀበሉ አማራውን ሲበድሉ፣ ሲያስጨፈጭፉ፣ ሲያስፈናቅሉ የነበረ ለምንድን ነው ታዲያ ለእነሱ የማትጠይቋቸው? እውነት እውነት እናውራ እንጂ የመሬት ቅርምቱ የመሬት ወረራው ላይ የትግራይ ተወላጆች ብቻ ናቸው የነበሩት? እዚህ አዲስ አበባ ውስጥ ያሉ ፎቆች የትግራይ ተወላጆች ብቻ ናቸው? ከህወሓት ንክኪ የነበራቸው የትግራይ ተወላጆች ብቻ ናቸው? እዚህ ላይም መስራት አለብን። ትክክል ለመናገር ከሆነ ወደ ትክክል የሚያግባባን ጉዳይ ከመጣ አሁን ወደ መጨረሻው ነገር መጥተው ጠግበው በመከላከያ ላይ የፈጸሙት ምናምን ምናምን ተውት። ታሪክም ይቅር የማይለው ነው፣ መጥፎ ጠባሳ ነው። እርምጃም ተወስደዋል። ሁላችሁ ግን እጃችሁ በትግራይ ህዝብ ላይ አታነጣጥሩ። ከትግራይ ህዝብ ጋር ለቀቅ አድርጎት። ጥላቻ አላችሁ፣ አይን ያወጣ ጥላቻ፣ አይን ያወጣ ንቀት። ስለዚህ አሁን ጽንፈኞች የተያያዙት ነገር ምንድን ነው? አቅም ያለው የነበረው ሀገሪቱ ስለመራ የነበረ ድርጅት ህወሓት ካጠፋን ሌላው በማደፋችን ስር እናደርጋለን፣ ምንም አያመጣም፣ even አብይ እናሽከረክረዋለን ብለው ነው የተነሱት። ያው ጀመሩ። ህወሓትን እንኳ ገና ሳይቀበር ምን እያሉ ጀመሩ? አብይ ከስልጣን ይውረድ፣ እገለ ክልል ከስልጣን ይውረድ፣ እገለ ክልል ይፍረስ ማለት ጀመሩ። ይህ ማለት ምን ማለት? በህገ መንግስቱ የተቀመጡ ሉዓላዊ ክልሎች ይፍረሱ ማለት ምን ማለት ነው? ስለዚህ ክልል የሚባል መዋቅር አያስፈልግም። በድሮ ክፍለ ሀገር ኢትዮጵያ ትሸነሸናለች። አመራሮች ከባህር ዳር፣ ከሸዋ፣ ከጎንደር ይላካል። የኦሮሞ ገበሬን በገዛ መሬቱ እንደገና ምን ሆኖ ያድራል ማለት ነው? ባሪያ ሆኖ ይኖራል ማለት ነው። እንደነበረው ቡናውን እየተለቀመ እንደዚህ ብሎ ያያል። ጋሻ መሬት ለባላባት፣ ለነደጃዝማች፣ ለነባራምባራስ፣ ለነራስ እየተሰጠ በገዛ ለም መሬቱ፣ በገዛ resource ኡ፣ በገዛ ሀብቱ እንድትቀራመቱት። በንሻንጉልም እንደዛ ነው። ለም እርሻ መሬቱ እንተስ በሰፈራ ሰበብ እንተስ በምናምን ምክንያት ሌላው ብሔረሰብ ከሱዳን የመጣ ነው፣ ጥቁር ነው እንደምትሉት አሁን እንደዛ እያላችሁ አላችሁ። By the way በጣም የሚያሳፍራችሁ ነገር በቤንሻንጉል ጉሙዝ ያሉ ብሔር ብሔረሰቦች ኢትዮጵያውያን አይደሉም፣ ከሱዳን ትናንት የመጡ ናቸው እያሉ ነው ትምክህተኞች። No፣ ይህ አካሄድ ሊሆን አይችልም። ስህተት ነው። ከአሁን በኋላ ይህ ተረት ተረት ነው። በህልማችሁ ብቻ ነው የምታዩት። ከአሁን በኋላ ለሁላችን የምታግባባ ተከባብረን የምንኖርባት ኢትዮጵያ እንጂ ማንም የትምክህተኛ ቅሪት በሌላ ክልል በሌላ ቦታ ሂዶ ልሾም ላስተዳድር በጭራሽ አይችልም። Never። ህወሓትም የወደቀው ይህ ስለሞከረ ነው። By the way ህወሓት ፌዴራሊዝም ብሎ ትክክለኛ ፌዴራሊዝም ቢተገብር ኑሮ 100 ዓመት እስካሁን ይቆይ ነበር። ህወሓት ዋና የወደቀበት ምክንያት ምንድን ነው? ኦህዴድ ሰዎች ብለው ይመርጥና የሚመርጣቸው ራሱ ነው፣ የኦሮሞ ህዝብ አይደለም። አስተዳዳሪዎቹ ራሱ ተጠያቂነታቸው ለኦሮሞ ህዝብ ሳይሆን ለህወሓት ነው ተጠያቂነታቸው የነበረው። የኦሮሞ ፕሬዚደንቶች መለስ ዜናዊ ሳይፈቅድላቸው ፕሬዚደንት አይሆኑም። ኦሮሞ ጨፌ አዳራሽ ሲሰበሰቡ ምን እንደሚሰበሰቡ ምን እንደሚወስኑ መጀመሪያ መለስ ዜናዊ ነበረ ጽፎ የሚልክላቸው። You see፣ በዚህ ምክንያት ነው የወደቀው። ቢያንስ ቢያንስ እኮ ህወሓት እሺ ፌዴራሊዝም ብሎ ብሔር ብሔረሰቦች ቀን ምናምን ያከብር ነበረ። አንዳንድ ነገሮችም ነበሩ። አሁን ግን እናንተ የምትሉት ጭራሽ ፌዴራሊዝም የሚባል ስርዓት አያስፈልግም፣ ሌላው አናሳ ነው፣ ስልጣን መያዝ የለበትም። እኛንን ያሰለጠን ነው፣ እምነት ራሱ እኛ ነው የሰጠነው፣ ልብስ እኛንን ያለበስ ነው። መጀመሪያ እግር ያለው ባዶ እግር እየሄድክ የሌላ ህዝብ ልብስ አለበስኩ አሰለጠንኩ ትላለህ እንዴ? ባድዋ እውነት እውነት እናውራ እንጂ በ21ኛው ክፍለ ዘመን እግር ጤፍ የሚያበቅል ጭቃ የሚከረክር እግር ይዘህ ሌላ ጋር አሰለጠንኩ እንደዚህ ሆነ። By the way እንደዚህ እንድናገር የምታደርጉን እናንተ ትምክህተኞች ስለሆናችሁ ነው። ቁልቋላም ረሃብተኛ። ቢገርም ነገር የትግራይ ህዝብ በረሃብተኛ አይታወቅም። በሰራተኛ ነው፣ በታታሪነት ነው። ስራ ያስለመደው ካልንማ ሌላ ነው። ወደ ታሪክ አንምጣ እንጂ በኢትዮጵያ ውስጥ አስቸጋሪ የሚባል ስራ የሚሰራው የትግራይ ተወላጅ ነው። 40 ሜትር ቆፍሮ ውሃ አውጥቶ የሚያለማ ነው የትግራይ ህዝብ። ሄድና በየወንዛ ወንዙ እይ። ብርቱካንና መንደሪን አሁን በትግራይ መሬት ብርቅ አይደለም። ለምን? ሰራተኛ ህዝብ ስለያዝን ነው። እናንተ ግን ቁልቋላም ችጋራም፣ እኛንን ያሰለጠን ነው፣ እንደዚህ ነው ያደረግነው። እስኪ እንሂድ ቦታዎቹ ደብረ ማርቆስ፣ ቢቸና፣ ዲማ ጊዮርጊስ፣ ጎሃጽዮን እንሂድ እስኪ። ስንት ህዝብ ነው ጫማ ያለው ጫማ የሌለው? ማድረም by the way እየተረብኩ አይደለም፣ ግን በእናንተ ትምክህት ነው። እናንተ አትመኩ። በሌላ ብሔር ላይ mood አትያዙ። ሁላችን ኢትዮጵያውያን እንተዋወቃለን። ምን አይነት ኢኮኖሚ ነው ያለን? ሁላችን by the way በኢኮኖሚ የበለጸጉ ሀገራትም እንደዚህ ትምክህት የላቸውም። እና አሜሪካ እና አውሮፓም ቆይ ያደጉ በቴክኖሎጂ ማህበረሰቡ ኮምፒውተር ተጠቃሚ፣ ቤቱ መብራት ኑሮት lavish የሆነ የ platinum life ቢኖር ኑሮ ምን ታወሩ ነበር ማለት ነው። እየተዋወቅን አሁን እኔ ብጎርር ያምርብኛል። የገበሬ ድሃ የገበሬ ልጅ ነኝ። እንዴት አይነት አስተዳደግ እንዳደግኩ ራሴን አውቀዋለሁ። We all በቃ 85%ኣችን በዚህ አይነት አስተዳደግ የመጣን ህዝባችን ነው። ማን ለማን ነው ኋላ ቀር፣ ማን ለማን ነው ሰለጠንኩ አሰለጠንኩት የሚለው? ስልጣኔ ቢሆንማ መጀመሪያ በእኛ ነው የገባው። በአክሱም ዘመነ መንግስት በዳአማት በይሓ ነው የመጣው። በስልጣኔ ቢሆንማ እርሻ መጀመሪያ በኢትዮጵያ ውስጥ የጀመረውማ የትግራይ ህዝብ ነው። ግን እኛ አሁን እንደዛ ማለት አለብን? እኔ ልዩ ህዝብ ነኝ በቃ የትግራይ ህዝብ ማለት አለብኝ? No። ምክንያቱ still ወደ 80% የትግራይ ህዝብ መብራት የለውም፣ ኤሌክትሪክ የለውም። ወደ 85% የትግራይ ህዝብ አሁን በበሬ ነው የሚያርሰው። The same አማራም እንደዛ ነው፣ ኦሮሞም እንደዛ ነው። ስለዚህ አንዱ በአንዱ ላይ እኔ ሰለጠንኩ እኔ በቃ እንደዚህ አይነት ወሬያችሁ ተው፣ እንደዚህ አይነት ትምክህታችሁ ተው። በእናንተ ትምክህትስ ሚስኪኑ የአማራ ህዝብ ምንም የማያውቅ በሄደበት ቦታ እየታረደ ነው ያለው። እንደ በግ እንደ አብርሃም ልጅ እንደ ይስሐቅ ሊታረድ ነው እየተዘጋጀ ያለው። እናንተ በምታመጡት ጣጣ፣ እናንተ በምትነዙት ጥላቻ፣ እናንተ በምታመጡት የትናንት የውሸት ትርክት፣ የትምክህት ቃላት ቤንሻንጉል አንተ አናሳ ሰው በላ ስትለው ታዲያ ዝም ሊልህ ነው? ይበላ በላ አይባልም። ሰው ነውር ነው። Cannibalist በኢትዮጵያ ውስጥ የለም። እኔ በታሪክ Africa in Dictatorship ስማር ነው ማን ነው ጄጄ ቦካሳ የሚባል አንድ የምን መሪ ነበረ። በህፃንነቱ አባቱ የፈረንሳይ ሰዎችን እየገደሉት ሲያይ ቂም ይዞ አደገና መጨረሻ ላይ ሰው ቢገድል ምን ቢል ቂሙ አልወጣ ስለው ሰዎችን መብላት committed cannibalism ይላል። በኢትዮጵያ ግን ሰው የሚበላ የለም። እናንተ ግን በመንግስት ሚዲያ ሳይቀር ሰው በላ ተብሎ ይዘገባል። ነውር ነው። መገዳደል ሊኖር ይችላል። Yes፣ እየተገደሉ እያየሁ ነው። መጨፋጨፉ ያሳዝነኛል፣ እቃወመዋለሁ። እንደዚህ ሰው በላ ብሎ በሚዲያ ማናገር ማለት ግን ከኢትዮጵያውያን ስነ ምግባር ከኢትዮጵያውያን ሃይማኖት ያፈነገጠ ለሌላ ጥፋት ለሌላ እልቂት የሚዳርግ ነው። ስለዚህ ይህችን አፋችሁ ይህ ጉራችሁ ይህች ትሩ ማለታችሁ ተዋት። ሌሎች ምስኪኖች ይዛ እየጠፋች ነው። ከአሁን በኋላ አያስኬድንም። ጉራ ምንም ዋጋ የለውም። ስለዚህ እነዚህ ነገሮች ማስተካከል አለብን። ትክክል አይደለም። እስኪ እንከባበር። ሰውን አክብሩ። ሰው ስታከብር ነው የሚያከብር። ካልሆነ የራስን ብሔር ከፍ እያደረግ ሌላውን ዝቅ እያደረግ እኔ የሰለጠንኩ ነኝ ሌላው ኋላ ቀር ነኝ እያደረግ እየተሳደብክ የምንሰራት ኢትዮጵያ የለችም። እናንተ የምትሰሯት ኢትዮጵያ የውሸት ኢትዮጵያ ነች። እናንተ የምትፈልጓት የትናንቷ ኢትዮጵያ ነች። ለብሔር ብሔረሰቦች የማትሆን፣ ለብሔር ብሔረሰቦች አመኬላ የሆነች፣ ለትንሽ ነፍጠኞችና ለትንሽ የገዢው ስርዓት የተመቸች ሀገር ከአሁን በኋላ የለችም። ከአሁን በኋላ ለሁላችን የምትሆን ሀገር ነው የምንሰራው። ስለዚህ ሌላ ደግሞ በመረጃ ደረጃ ስንሄድ ስትዋሽ ጀግና ነው የምትሉት። ለምሳሌ እገሌ ኢሳያስ ተያዘ፣ ተማረከ ስል ጀግና እንዴ! ለምን ጌታቸው ረዳ ተገደለ፣ እገሌ እንደዚህ ሆነ፣ not valueless፣ የሚጠቅም ነገር አይደለም። ከተገደለ ይገደል፣ ግን አንዋሽ። አንድ እያዘናጋ ነው ለመከላከያ ኃይሉ እያዘናጋ ነው ያለው። የተሳሳተ መረጃ እገሌ ተማርከዋል፣ ጠፍተዋል ሲል እንዲዘናጋ ይደረግና ሌላ ኃይል አጠናክሮ እንዲቀጥል ነው የምናደርገው። ስለዚህ ትክክለኛ መረጃ እኛ ጠጥታ አንተ ባህር ዳር ሆነ ከእኔ በላይ ስለ ትግራይ መረጃ የለም። Never and ever። መቀሌ ዛሬ ምን እንደተደረገች፣ አዲግራት ዛሬ ምን እንደተደረገ፣ ሽሬ ምን እንደተደረገ፣ አዲጉደም እንደተደረገ፣ ራያ ምን እንደተደረገ we have full information፣ መረጃ አለን። እኛ ነን ከእኛ በላይ አዋቂ ለመምሰል አትሞክሩ። ህዝቡ ለመከላከያ ምን አይነት አመለካከት አለው? ልዩ ኃይል፣ የአማራ ልዩ ኃይል ለምን ገባ? በትግራይ ህዝብ ምን እያደረገ ነው? የሚሉ መረጃዎች እኛ እየደረሱን ነው። ከየት የነበረ አካባቢ ዛሬ የመከላከያ ኃይል ተንቀሳቀሰ? መከላከያው በመንቀሳቀሱ ህዝባችን ምን አይነት ስሜት ተሰማው? ህወሓትስ ምን አደረገች? ምን እያሰቡ ነው? የሚል መረጃ ቀን በቀን ስልክ ይደርሰናል። አንተ ግን ባህር ዳር ቁጭ ትልና ዝም ብለህ ለዩቱብ የምትሸቀል እገሌ ተማረከ፣ ጌታቸው ረዳ ተገደለ፣ ፕሮፌሰር ክንደያ ገብረ ህይወት ቁርበት ለብሶ ተያዘ። No, by the way፣ በዚህ ላይ እኔ መንግስት መግለጫ ካልሰጠ አላምንምም ካሁን በኋላ። አሁን የህወሓት መሪዎች ተያዙ አልተያዙም ዋናው አጀንዳ እሱ አይደለም። እሱ የሚመለከተው አካል አለ። ዋናው ግን እንዳያንሰራሩ ምን ማድረግ አለብን? የትግራይ ህዝብ እነሱን እንዳይደግፍ ምን መደረግ አለበት? ህዝቡ የሚፈልገው ምንድን ነው የሚሉ ጥያቄዎች መመለስ አለባቸው። እነዚህ ጥያቄዎች ካልተመለሱ ዝም ብለህ በቀረርቶና በቲቪ ብቻ ይሆናል ብለህ ካሰብክ አንተ የአንደኛው ክፍለ ዘመን ፖለቲካ የማታቅ ሞኝ ነህ ማለት ነው። ስለዚህ መጀመሪያ የትግራይ ህዝብ የሚጠይቃቸው ጥያቄዎች አሉ። ወራሪው ኃይል በርስት ሰበብ ወደ ትግራይ የገባ ካለ ይመለስ፣ ይውጣ ከመሬታችን። ችግር ካለ በሪፈረንደም ይወሰን። ህገ መንግስቱ እስካልፈረሰ ድረስ ህገ መንግስቱ የሚያስተዳድረን እሱ ነው፣ በእሱ ነው የምንገዛው። የኢትዮጵያ መንግስትም ጥርት ያለ አቋም መያዝ አለበት፣ ይዘዋልም። ስለዚህ እነዚህ ነገሮች ካልተመለሱ ህወሓት ጠፋለች ብሎ ማሰብ በጣም ሞኝነትና ከባድ ነው። ምክንያት ሳይወድ በግድ ህዝቡ ለማን እንዲደግፍ እያደረገ ነው ያለው? ለህወሓት ይደግፋል። ምክንያቱ ቢያንስ ቢያንስ ህወሓት የትግራይ ሉዓላዊ መሬት አስከብሮ ቆይቷል። እኛም ህወሓት የጠላ ነው የትግራይ ሉዓላዊ መሬት ስላስከበረ ሳይሆን የዲሞክራሲያዊ ጥያቄዎች ስላልጠየቀ፣ ስላልመለሰ፣ ትግራይ የብቻዬ ነች የሚል አስተሳሰብ ስለሄደ እንጂ በወልቃይትና በራያ ጉዳይ እኔና ከህወሓት ጋር እኩል አቋም ነው ያለኝ። በወልቃይትና በራያ ጉዳይ ያለ ህወሓት ደግፈዋል። I support። ማንኛውም አካል፣ ማንኛውም የትግራይ ተወላጅ፣ ማንኛውም የትግራይ ፓርቲ ደግሞ አመለካከቱ ይህ ነው፣ አንድና አንድ ነው። ዝም ብሎ ባንዳ ለሆዱ የተሸጠ የማይረባ ልክስክስ ካልሆነ በስተቀር ህወሓትን ጠላሁ ብሎ ራያና ወልቃይት የትግራይ ሉዓላዊ መሬት አሳልፎ የሚሰጥ የትግራይ ተወላጅ አለ ብዬ አላምንም፣ ሊሆንም አይችልም። Never and ever። እንዲያውም ህወሓትን የምወቅሰው ከጥሙጋ ማድረግ ነው። የአባቶቻችን ከአለውሃ ምላሽ ነው። አለውሃ ማለት የራያ ወልድ ያለው ወንዝ ነው። በሰሜን በኩል ስንሄድም እስከ ዓድረመጽ ነው። ዓድረመጽ የሚባላል ዓድረመጽ አልኩኝ፣ ዓደርቃይ። ይህ ነው በታሪክ ከመጣ ትክክለኛ የትግራይ ድንበር እውነት እናውራ ከተባለ። ህወሓት ራሱ እኔ ባንዳ ነው የምለው፣ ሻጭ ነው የምለው። ከጥሙግ አይደለም፣ ከዋጃ አይደለም የትግራይ መሬት። 1805 ሄንሪ ሳልት ከራስ ወልደ ስላሴ የእንደርታ ገዢ የነበሩት በዛን ጊዜ የትግራይ ገዢ የነበረ አይተናል። ማይክል ሩሴል በ14ኛው ክፍለ ዘመን ኢትዮጵያ ላይ መጥቶ በዛን ጊዜ የትግራይ ግዛት ምን እንደነበረ አስቀምጦልናል። ስለዚህ እኔ ህወሓት አሁን የምሞግተው የትግራይ ሉዓላዊ መሬት ወልቃይትና ራያ ብቻ አይደለም፣ እስከ አለውሃ ነው የትግራይ ግዛት። በወልቃይት በኩል ደግሞ እስከ አደርቃይ ነው። አደርቃይ የሚባል አማርኛ አለ እንዴ? ዓዲ ማለት ምን ማለት ነው እንዴ? ስሙ ራሱ even እኮ ዓዲ ይላል። አደርቃይ የትግርኛ ቃል ነው።
ሌሎች ሉዓላዊ መሬቶቻችንም አሳልፈው ሰጥተዋል ብዬ ነው የምናገረው። ስለዚህ አሁን መገንዘብ ያለብን በዚህ ጉዳይ ሁላችን አንድ ነን። እኔ ህወሓት እቃወመዋለሁ። ህወሓት የምቃወመው ዲሞክራሲ ስላላመጣ፣ በትግራይ የሚፈለገው ልማት ስላላመጣ እንጂ በወልቃይትና በራያ ጉዳይ ከህወሓት የጠነከረ እንጂ ከህወሓት የላላ አቋም የለኝም፣ ኑሮኝም አያውቅም። ብልጽግና ትግራይ ብትልም፣ ትዴባ ብትልም፣ አዴባ ብትልም፣ even ሌላው 10 ሚሊዮን የትግራይ ተወላጅ በዚህ አስተሳሰብ እንስማማለን። ስለዚህ 10 ሚሊዮናችን ካለቅም በኋላ ነው እናንተ እንደምታስቡት የራያና የወልቃይት መሬት ወደ አማራ ክልል ሊካለለው የሚችል አበድን። ይህ እውነት ነው። ስለዚህ አሁን ልንግባባ ከሆነ፣ ሰላም እንፈጥር ከሆነ እነዛ መሬቶቻችን መልሱ። እምቢ ካላችሁ ግን በውድ ሳያግድ እንመልሰዋለን። እንዴት እንደምንመልስ ደግሞ ታሪካችን በደንብ ያውቃል። እንተዋወቃለን። እኛ ማውራት ቀረርቶ መፎከር አንወድም። ስለዚህ እኔ ህወሓት ራያና ወልቃይት ለመመለስ ትጥቃዊ ትግል ካደረገ I support, I will join። ቃል በቃል እየነገርኩ ነው። በትግራይ ያለ ጊዜያዊ አስተዳደር ለመረበሽ፣ የትግራይ ህዝብን ለውጡ እንዳይደግፍ የማድረግ ከሆነ እቃወመዋለሁ። በወልቃይትና በራያ ጉዳይ ለማስመለስ ከሆነ ግን ማንኛውም ድርጅት እደግፈዋለሁ። ሰይጣንም ጭምር ከሆነ ከሰይጣን ጋር join አድርጌ እታገላለሁ። ምክንያቱ የአባቶቼ የእናቶቼ መሬት ነው። ይሄ በመሬቱ በርስቱ በሚስቱ የሚደራደር የትግራይ ተወላጅ የለም፣ ሊኖርም አይችልም። ታሪካችንን ማየት ይቻላል። ስለዚህ አንተ ችካል ስለቸከልክ ይሆናል ብለህ የምታስብ ከሆንክ ሞኝ ነህ። አሁንም የሚፈለገው የአማራ ህዝብ በሰላም እንዲኖር፣ ሁላችን በሰላም እንድንኖር ከተፈለገ ወደ ነበረው ግዛት ይመለስና ጠረጴዛ ዙሪያ ቁጭ ብለን እንወያይ። ከዚህ ውጭ ግን ምንም አይነት መፍትሄ ሊመጣ አይችልም። ወልቃይትና ራያ ወደ አማራ ክልል ይተዳደራል ብሎ የሚያስብ ሰው ካለ ይህ በጣም ሞኝና እውነት ምን ልበለው ብቻ እሱ አናወራም፣ እናያለን። ስለዚህ በዚህ ጉዳይ ላይ ሁላችን የትግራይ ተወላጆች አንድ አይነት አቋም ነው ያለን። ህወሓት እቃወመዋለሁ። ህወሓት መቃወም የትግራይ ህዝብ መቃወምና የትግራይ መሬትን አሳልፎ መስጠት አይደለም። ለካ እናንተ ትናንት ህወሓት ስቃወም ጀግና ና አንኮበር ና ደብረ ብርሃን ኢልን ምናምን ስትሉኝ የነበረ የትግራይ ሉዓላዊ መሬት አሳልፌ የምሰጥ መስሏቸው never and ever። ስንት ዓመት ልኖር ነው? ማን ነው አሳልፎ የሚሰጠው? ስለዚህ በዚህ ጉዳይ ላይ ድርድር የለንም። ማንም የሚደራደር ነገር የለም። ስለዚህ ከመሬታችን ውጡ። ከመሬታችን ካልወጣችሁ በሰላም እንተኛለን ብላችሁ እንዳታስቡ። የትግራይ ህዝብ ደግሞ ምን አይነት ህዝብ መሆኑን ታውቃላችሁ። እንኳን እናንተ ከ East Africa አንደኛ የነበረ ደርግ በራሻ ሚሳኤሎች የታጠቀ 1.5 ሚሊዮን ጦር የነበረውም አከርክሮ የጣለ ጀግና ህዝብ ነው። እናንተ ያ ነገር ልታንቆሻሹ ትችላላችሁ። ትናንት ወያኔ መጣ እያላችሁ ስንት ነስንሳችሁ ስትቀበሉ ነበረ። ስለዚህ ይህ ነገር መስተካከል አለበት። ከዛ ትምክህት ተው፣ ጉራ ተው፣ ለሌላ ብሔር ያላችሁ አመለካከት ቀይሩ። I swear እኔ አሁን መተከል ላይ ከአማራ በላይ የሞተው ሽናሻ ኦሮሞ ነው። መሞት የለባቸውም። ግን እናንተ ስትሉ ስለነበረ አማራ ተጨፈጨፈ፣ አማራ ተጨፈጨፈ። አንድ አማራ መሞት አልሻም እኔ፣ መሞትም የለበትም። ግን balance አድርጉ። እሺ 2008 ዓመተ ምህረት የትግራይ ተወላጅ ጎንደር ላይ የተጨፈጨፈ ስለነዛ አስተናግራችኋል? አንድ ቀን አውግዛችኋል? እናንተ እኮ የሚያሳዝነው ይህ እኮ ነው። የትግራይ ህዝብ እዛ የተጨፈጨፈው ዛፍ ነው። እንዳውም የሚገርማችሁ ከመተከል በላይ ግፍ የተፈጸመው ጎንደር ላይ ነው። አንድ ካሳ የሚባል ፋርማሲ ባለቤት ከሞተ በኋላ ነው ያቃጠሉት በክርቢት ነዳጅ አርከፍክፈው። ምን አይነት ጥላቻ ነው ይሄ? ምን ብትጠሉት ነው የትግራይ ህዝብ? ምን አደረጋችሁ? ምንድን ነው የበደላችሁ የትግራይ ህዝብ? እስኪ የትግራይ ህዝብ እምነቱ ጠንካራ የሆነ፣ አብሮ የሚኖር፣ ትምክህት የሌለው፣ ፈሪሃ እግዚአብሔር ያለው የሰለጠነ ህዝብ እኮ ነው።
ስለዚህ ይህ እርኩስ መንፈስ ነው የያዛችሁ። እውነት እርኩስ መንፈሳችሁን አስተካክሉት፣ አስተካክሉት። ከእናንተ ጋር ሁሉ by the way all of በጣም ነው። እኔ አንዳንድ ጊዜ ወደ ኦሮሚያ ክልልም ሄዳለሁ፣ ወደ ባለፈው አዋሳም ሄጃለሁ፣ ጋምቤላም ሄጃለሁ። በእናንተ ያለው አመለካከት በጣም ነው የሚዘገን ነው። እውነት በቃ ይንገሸገሻል። አንዳንዱ ለካ እኔ ውሸት ነው እል ነበር። አይ አይደለም፣ ያለፉ ስርዓቶች ምናምን እንጂ ሌላው እኮ ችግር የለውም ብዬ balance ለማድረግ ስሞክር ነው። በጣም የሚገርማችሁ ትናንት ምን ሰማ መሰላችሁ? አንድ ጓደኛ ያለ ዋሊያ ፋብሪካ እዚህ ነው የሚሰራው። ዋሊያ ፋብሪካ ነው የሚሰራው። ሺፌር ነው፣ የተሳቢ ሺፌር ነው። የተሳቢ ሺፌር ነውና እንደ አጋጣሚ ሆኖ የአቡነ አረጋዊ ጥቅምት ስለት ነበረው። የአንድ ወር ፍቃድ አስፈቅዶ ወደ ትግራይ ይሄዳል። ወደ ትግራይ ከሄደ በኋላ ጦርነቱ ደግሞ immediately ይጀመራል ትግራይ ውስጥ። ከተጀመረ በኋላ እዚህ ጋር ያሉ የአማራ ተወላጆች ምንድን ነው ያሉት? ይሄ ጁንታ ሰላይ ይሰልለን ነበር እዚህ ጋር ሆኖ ሂዶ ታጥቆ post አደረገ የልዩ ኃይል sniper ይዞ። ልጁም መናገር ይቻላል፣ ሞጎስ ይባላል። የሚገርማችሁ ነገር የሔዋን ልጅ ነው። ከዛ በኋላ እሱ ግን እንዳይመለስ ጦርነት ተጀመረ። እንዳይደውል ስልክ የለም። እነዛ የአማራ ልጆች እንደዛ አሉትና ሁሉም የዋሊያ ሰራተኛ እዚህ ሰፈራ አካባቢ የሚገኘው አዲስ አበባ ወደ ሀና ማርያም አልፋ የሚገኘው ዋሊያ ዋናው company ውስጥ ነው የሚሰራው። የተሳቢ ሹፌር ነው። እንደዛ ነው ያሉት። ከዛ በኋላ ልጁ ግን ምንም ፖለቲካ አያውቅም፣ ሹፌር ነው፣ ሰርቶ ነው የሚኖረው። ጦርነቱ አለፈና ተጨንቆ ተመልሶ ሲመጣ እንደ አጋጣሚ ሆኖ ኃላፊዎቹ እንዴ አንተ ጁንታ ሆነ ጠመንጃ ይዘህ እየተዋጋ አልተባለም እንዴ? ሲመጣ ሁሉም ጁንታ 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 አሉት። በብዛት ብትሄዱ የአማራ ተወላጅ በትግራይ ሕዝብ ላይ ያለው ጥላቻ በቃ ይህ ነው፣ ኢምንት ነው። አንዳንዱ በቃ ትንሽ እድሜ ገፋ ያለ ሰው ካልሆነ በስተቀር ሐቁ ይህ ነው፣ እውነታው ይህ ነው። በቃ ጥላቻ አላችሁ። ከምን የመነጨ ነው? እኔ እንጃ አይገባኝም። ህወሓት መጥላት አይመስለኝም። By the way ጉዳይ የትግራይ ህዝብ መጥላት ነው። I don't believe የትግራይ ህዝብ መጥላት እንጂ ህወሓት ጠልተህ ብለህ ማንኛውም ተራ ሰው የትግራይ ህዝብ መበደል፣ ከዛ በየክልሉ እየዋሹ የሚያሳድሩት ትግራይን የሚያሳስሩ የአማራ ተወላጆች ናቸው በትግራይ ህዝብ ላይ። እኔ ጅማ ላይ ሄጃለሁ። ምንድን ነው ያለኝ ኮማንደሩ፣ አንተ በእናትህ ይገለኮን በንግድ ምናምን ይጣሉና የህወሓት ተላላኪ ነው እያሉ ያስገቧቸዋል። ለምን እዚህ ኤርፖርት አካባቢ እየነጠሉ ከየት ነው እያልክ የሚያስቀሩ የአማራ ተወላጆች ናቸው በትግራይ ህዝብ ላይ። ቀጭቀጩን እውነት እውነቱን እናውራ። ከየት የመነጨ ነው ይህ ጥላቻችሁ? ለምንድን ነው የትግራይ ህዝብ እንደዚህ አይናችሁ ያፈጠጠ? ግን ሌላው ብሔር ደግሞ እናንተ እንዴት እንደሚጠላችሁ ብታውቁ ኑሮ እውነቴን ነው የሚገርመኝ ነገር። አንዳንድ ጊዜ ነው እንዲያው ከሰውነት ስወጣ አንተ መለስ ዜናዊ እንዲያም ጥሩ ስራ ነው የሰራው እላለሁ። ለካ አውቋችሁ ነው እንደዚህ መሰሪ መሆናችሁ ነው ከሌላው ጋር እንዳትግባቡ ሲሰሩ የነበሩ። ለምን ኮምቦልቻ ላይ ከመቀሌ የመጣ ህዝብ እያወረዳችሁ ገሬና ገረመድን ስም እየለያችሁ ናውረድ። አንዱ እንደዚህ ስለተናገረ እንገድልሃለን በለው። ስለዚህ ይቺ ነገር አስተካክሉ። ጉራቱ በትግራይ ህዝብ ያላችሁ ጥላቻ በትግራይ ህዝብ አለም በሁሉም ነው ጥላቻ ያላችሁ እናንተ። ተገደለ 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 እናንተ ናችሁ እንድገደል እያደረጋችሁ ያላችሁ። ማይካድራ የትግራይ ተወላጅ አይደል የተጨፈጨፈው? ምን እውነት እናውራ እንጂ ማን አረጋገጠው አማራ መሆኑ? ራሳችሁ ጨፍጭፋችሁ ራሳችሁም ሊሆን ይችላል። የተሸፈነ ሬሳ አሳያችሁን እንጂ ስም ዝርዝር አወጣችሁ ይከለ የሚል ስም ዝርዝሩ የመተክል እንኳ አይተናል። ኦሮሞ ነው በብዛት የተጨፈጨፈው፣ ሽናሻ ነው የተጨፈጨፈው። የማይካድራው በገለልተኛ አካል አልተረጋገጠም። ማን እንደተጨፈ ራሳችሁ ስብሪን የሚባል ህዋ አደረጃጀት አለ አላችሁ። እኔ አላቅም ስብሪን የሚባል ምን ሊያገኝ ነው ህወሓት እንደዚህ የሚጨፈጭፈው? የትግራይ ህዝብ እንደዚህ አይጨፈጭፍም። ጨፍጫፊ የለም። Never and ever አያደርግም። የትግራይ ህዝብ ሃይማኖተኛ የሆነ ህዝብ፣ ፈሪሃ እግዚአብሔር ያለው ህዝብ ነው። የእናንተ ሰብአዊ መሰል ምን ምን የምትሉትም ሰብአዊ መብት ምናምን የምትሉትም የአማራ አቀንቃኝ ነው። አማራዎች ናቸው ያሉት። እነ ዶክተር ዳንኤል ምን ምን ብትሏቸው እንዴት ነው እነሱ neutral ሆነው የተጨፈጨፈ እንደዚህ ነው ብለው የሚያቀርቡት?
በጣም አሳፋሪዎች ናችሁ፣ አሳፋሪዎች ናችሁ። ከዚህ ጥላቻችሁ ካልወጣችሁ ማንም አይፈታችሁ። የእናንተ ሰው ሲሞት እየየ፣ ሌላ ሲሞት ሳቅ። እኔ ሁሉም ሲሞት ነው የሚያሳዝነኝ። ከጥርስ እኮ ወርቅ ነው ነቅላችሁ የወሰዳችሁ ጎንደር 2008 ላይ። ወልዲያ ላይ እኮ በግ ነው የሰረቃችሁ ሌቦች። አንተዋወቅም እንዴ? ወደ ትግራይ የሚገባ በግ እኮ ነው ተከፋፍላችሁ የወሰዳችሁ። እንጨት ደብረ ታቦር ላይ አጠና እንጨት ነው የወሰዳችሁ። እውነት እውነት እናውራ። በየትኛው ሞራላችሁ በየትኛው ህሊናችሁ ነው እናንተ ለትግራይ ህዝብ የምትወቅሱ? ጨዋ ህዝብ። እኔ ባደግኩበት ሰፈር፣ እኔ በኖርኩበት መቀለ የአማርኛ ተናጋሪ ሆኖ አንተ ከበደልከው አንተ ነው የምትታሰረው። እውነታው ልንገርህ፣ መቀሌ ዩኒቨርሲቲ የተማራችሁ መስክሩ። አሪድ የተማራችሁ፣ ዓዲ ሓቂ የተማራችሁ የትግራይ ህዝብ ስነ ምግባር መስክሩለት። በዓል ሲሆን እንደዚህ ጥር ጊዮርጊስ፣ ተክለ ሃይማኖት ምናምን የሚባሉ በዓላት ና ብላ እየተባልክ ነው የምትለመነው። አንድ ለሶስት ልጅ ይዘው የሚያሳድግ ሚስኪን ጨዋ ህዝብ ነው የትግራይ ህዝብ። እንኳን ሊዘርፍ ዘራፊ የትግራይ ተወላጅ የለም፣ ጭራሽ አታገኙም። ከእናንተ ብሶ እናንተ ግን ከመከላከያ ጋር ተጠግታችሁ ገብታችሁ የሞባይል ቤት የዓድረመፅን ሳይቀር፣ ሱቆችን ሳይቀር፣ ሰሊጥን ሳይቀር፣ ከብትን ሳይቀር፣ በግን ሳይቀር ነው የዘረፋችሁ። ዘራፊዎች። በየትኛው ሞራላችሁ ነው እናንተ የትግራይ ህዝብ ነው የምታነሱት? እውነት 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 ነው። ጨዋ ህዝብ፣ ኩሩ ህዝብ፣ ስግብግብ ያልሆነ በእምነቱ የጠነከረ ነው የትግራይ ህዝብ። ይቀራችኋል የትግራይ ህዝብ ለመምሰል። ማንም ይመስክር ስለ ትግራይ ህዝብ። እናንተ ግን ዛሬ ፀሐይ ወጣችልን ብላችሁ የትግራይ ህዝብ በድላችሁ የምትቀሩ እንዳይመስላችሁ። ተኝተን አናድርም። ከመሬታችን ካልወጣችሁ፣ ያደረጋችሁት ኪሳራ ካልከሳችሁ በዚች ምድር ላይ ተሳቃችሁ እንድትኖሩ ነው የምናደርገው። I swear፣ ቃል በሰማይ ቃል በምድር። ምን ታመጣለህ? እየነገርኩ ነው። ሁላችን ደግሞ የትግራይ ተወላጆች የተለያየ የፖለቲካ ልዩነት ይኑረን እንጂ በመሬታችን በህዝባችን አንደራደርም ጭራሽ። እኔ በትግራይ ሉዓላዊነት ከህወሓት እሰራለሁ። ይኸው ቃሌ ነው። ህወሓት የተቃወምኩት የትግራይ ህዝብን የሚጠቅም ስራ ስላልሰራ፣ ስልጣን በትክክል ስላላከፋፈለ፣ የስራ እድሎች ስላልፈጠረ እንጂ በራያና በወልቃይት ያለው አቋም ከሱ በላይ የጠነከርኩ ነኝ። You have to know this። ይህ ማወቅ አለባችሁ። የሰው መሬት ወስደህ ደግሞ የምትተኛ እንዳይመስልህ። አትተኛም፣ አንተኛም፣ አንተኛም፣ አንተኛም። ስለዚ ኣብዚ ተጋሩ ሓንቲ ቃል ክብለኩም ጥራይ ይደሊ። ህወሓት ምድጋፍ መሰል እዩ። ህወሓት ምቅዋም መሰል እዩ። ኣነ ህወሓት ተቃዋማይ እየ። ምቅዋም መሰለ እዩ። ንዓይ ፅቡቕ ኣይኮንኻን፣ ንዓይ ሕማቕ ኢኻ ትብሉኒ ብህዝቢ ትግራይን መሬት ትግራይን ተተደራዲረ ጥራይ እዩ። ስለዚ ሕዚ እውን እቶም ኣብ ልዕሊ ህዝብና ዘበሳብሱ ዘለዉ፣ እቶም መሬትና ወሪሮም ሒዞም ዘለዉ ሓይልታት ካብ መሬትና ረጊፆም እስካዕ ዘይወፁ ኩላትና ሓንቲ ኮይንና ብሓድሽ ቅዲ ብሓድሽ መንፈስ ኣብ ልዕሊ እዞም ወረርቲ ትምክሕተኛታት ናይ ትማል በደል ሕዚ እውን ኣብ ልዕሊ ህዝቢ ትግራይ ክፍፅሙ ላዕልን ታሕትን ዝብሉ ዘለዉ ሓይልታት ሓደ ክንኾን ይግበአና። ትግራይ ብልፅግና የመሓድር፣ ህወሓት የመሓድር፣ I don't care። እዚ ንዓይ ዝምልከት ጉዳይ ኣይኮነን። ኣነ ንዓይ ዝምልከተኒ ብዛዕባ ህዝቢ ትግራይን መሬት ትግራይን ከመይ ይከበር እዩ። ስለዚ ኣብዚ ጉዳይ እዚ ኩላትና ሓደ ክንኾን ኣለና። ኣብዚ እውን ሓደ ሓደ ኤርትራውያን ንሰምዕ ኣምሓሩ ኣሕዋትና ክብሉ፣ እዚኦም by the way ብልቦም ኣይኮነን፣ ህወሓት ዘውሸቕዎም እዮም። ብህወሓት ቂምታ ዘሕደሩ እምበር ኣምሓራይ ኤርትራ ኣሕዋት ኮይኖም ይፈልጡ ክኾኑ እውን ኣይኽእሉን ብስሩ። እቲ ሓቂ እዚ እዩ። ምክንያቱ ኣምሓሩ ሕዚ ንትግራይ መሬት ምስ ሓዙ ፅባሕ ዓሰብ ባሕርና ክብልዎም እዩ፣ ፍሉጥ እዩ። ይብለው እውን ጀሚሮም ኣለዉ ተኣምራት ነገራ። ሓደ ሓደ ኣሕዋትና ኤርትራውያን ዘለኹም እውን ምስ ኣምሓራይ ብምዃን ንትግራይ ምጉዳእ እናመሰለኩም ኣይትተዓሸው። ፀገም ነይሩ ዶ መንጎ ክልተ ፓርትታት? የስ፣ ኣብ መንጎ ሻዕብያን ህወሓትን ዝነበረ ናይ ምትፍናን ኣነ እየ ዝበልፅ፣ ኣነ እየ ዝበልፅ፣ ህዝብና ግንኙነቱ ክዳኽር ገይርዎ እዩ። ስፔሻል ናይ ህወሓት ዝኾነ ሕማቕ ኣካያይዳታት ህዝብና፣ እቲ ህዝብና ስፔሻል ትግርኛ ተዛራባይ ዝበሃል እርስ በርሱ ኣብ ቅርሕንቲ፣ ኣብ ዕሽክልል፣ ኣብ ምፅርራፍ፣ ኣብ ምውርራድ ክውዕል ተገይሩ እዩ። ናብ ዘይተደለየ ደማዊ ውግእ ኣቲና እውን ብዙሓት ስኢና ኢና ብክልቲኡ ወገን፣ ብወገን ህዝቢ ኤርትራ፣ ብወገን ህዝቢ ትግራይ፣ ብወገን ህዝቢ ኢትዮጵያ። ክኾን ዶ ነይርዎ ኣይነበሮን፣ ክኸውን ኣይነበሮን። ብስንኪ መን እዩ? ብስንኪ ግትራት መራሕቲ ህወሓት። ምክንያቱ መጀመርያ ምስ ዝቐርቦም ገዲፎም ምስ ዘይቀርቦም እዮም ናብቲ ሓቂ ተመፂና። ምስ ዝቐርቦም ኣሕዋቶም ገዲፎም ዕሽክልል እዮም ኣትዮም፣ ናብ ዕሽክልል። ሕዚ እውን ሓደ ሓደ ኤርትራውያን ኣለኹም። ባይ ዘ ወይ ኣነ ኤርትራዊ ኮይኑ ንኣምሓራይ ክሕግዝ እዩ ዝብል ሓሳብ የብለይን። ምክንያቱ ብታሪካዊ ኣመፃፅኣ እንተመፂና እውን ብዙሓት ነገራት ስለ ዘለዉ። ግን ሓደ ሓደኹም ንህወሓት ረኸብኩ እናበልኩም ምስ ኤርትራ ምስ ኣምሓራ ትኾኑ ግዜያዊ እዩ። ባይ ዘ ወይ ፅባሕ ዘይድገም ነገር እዩ። ናይ ፀላእየይ ፀላእየይሲ ፈታውየ እዩ ብዝብል መርሕ እንተዘይኮይኑ ብምንም ዓይነት ተኣምር ኤርትራዊ ኮይኑ ንኣምሓራይ ሓጊዙ ንትግራይ ክወግእ እዩ ዝብል ሓሳብ ኣነ የብለይን። ይሕዘሎም እውን እየ፣ ይፈልጥ እውን እየ። ስለዚ እዚ ኣብቲ ምብሽሻቕ ኣብ ገለገለ ሓዲግና ስፔሻሊ እቲ ናይ ምስራቅ ኣፍሪካ ፖለቲካ ናበይ ይኸይድ ኣሎ፣ ናበይ የምርሕ ኣሎ ዝብል ግንዛቤ ወሲድና ንሕና ህዝብታት ከም ህዝብታት እንታይ ክንሰርሕ ኣለና፣ እንታይ ክንኾን ኣለና፣ ክብርታትና ከመይ ክንሕልው ኣለና ናብ ዝብል ክንመክር ኣለና እምበር ሓደ ሓደኹም ምስ ጎረቤት ኣምሓራ ፅቡቕ ወልቃይት ጀሚርና ትብሉ ኤርትራውያን ሰሓቕ ትቐትሉኒ። ዓዳይ ሓዲጋስ ዓድማታት ናፍቕ ድዩ ዝበሃል? ንሱ ኣይኮነን፣ ከምኡ ኣይኮነን። ሽግራት ነይሮም እወ፣ እቶም ሽግራት ከመይ ንኣልዮም? ብመእለይኦም። ከመይ ንኸድ ንዝቲ እምበር ንህወሓት ረኸብኩ ኢልካ ምስቶም ወረርቲ ትምክሕተኛታት ትማሊ ኣብ ኣስመራ ብበርሚን ገይሮም ዝሰቕሉ ዝነበሩ፣ ትማሊ ቋንቋኻ ከጥፍኡ ዝፅዕሩ ዝነበሩ ሓይልታት ምስኦም ኮይንካ ንትግራይ ምባል ፌር ኣይኮነን። ቢያንስ ቢያንስ ክልቲኦም ህዝብታት ኣብ ቃልሲ እውን ተሓጋጊዞም እዮም። ኣነ እየ ብላዕሊ ኣነ እየ ብታሕቲ ዝብል ፈኸራ ገዲፍና መናእሰይ ትግራይ ሳሕል ከይዶም እዮም። መናእሰይ ኤርትራውያን ሽረ መፂኦም እዮም። ደብረ ታቦር ተሰዊኦም እዮም። እስካዕ ኣዲስ ኣበባ ከይዶም እዮም። ንምንታይ? ንባህሎም፣ ንቋንቋኦም፣ ንመንነቶም። ድሕሩ ደርጊ ፀሪጎም እውን ኣረጋጊፆም እዮም። እንተ ሕዚ ንትግራዋይ ኣግነኹ ኢልካ ምስ ኣምሓራይ ምሕጋዝ ግን እቶም ኣብ በረኻታት ሳሕል ምእንተ ነፃነት ኤርትራ፣ ምእንተ መንነትን ቋንቋን ህዝቢ ኤርትራ ዝሞቱ ንዕኦም ምክሓድ እዩ። ናቶም ደም ምስታይ እዩ። ናቶም ዓፅሚ ምርሳዕ እዩ ንዓይ። ስለዚ ምብሽሻቕ እዩ፣ ይርድአኒ እዩ። እዚ ግን ክኸውን የብሉን፣ ክኸውን ጭራሽ የብሉን። ስለዚ ልቢ ግበሩ። ኣንቱም ንትግራይ ኣግነኹ ኢልኩም ምስ ኣምሓሩ ኮይንኩም ዘሕማቕ ጥራዝ ነጠቕ ወግዕታት እተውግዑ፣ ትግራይ ትፃረፉ። ኣነ ኣይፃረፍን፣ ህዝቢ ኣይፅረፍን፣ ነውሪ እዩ። ህዝቢ ኤርትራ የኽብሮ። ህዝቢ ትግራይ ክቡር ህዝቢ፣ ህዝቢ ኤርትራ እውን ክቡር ህዝቢ። ናይ ስርዓት ሽግር ክህሉ ይኽእል እዩ መንጎ ስርዓታት፣ ኣብ መንጎ ህዝቢ ግን ሽግር የለን። ስለዚ ውሑዳት ኢኹም፣ ኣይ ነው። ብትግራይ በኩል እውን ንኤርትራ ላተፃረፍኩም ትውዕሉ ኣለኹም። መሬት ምንቅጥቃጥ ኣብ ኤርትራ ተፈፂሙ ኢሉ ዝሕጎስ ትግራዋይ፣ እዚ ትግራዋይ ኣይኮነን፣ ደነዝ እዩ። ደነዝ እዩ፣ እዚ ደደብ እዩ። መሬት ምንቅጥቃጥ ኣብ ኤርትራ ተፈጢሩ ኢሉስ ዋ እንኳዕ ደስ በለኩም ዮሃና ልብል እዚ ዓሻ እዩ። ንትግራዋይ እውን ኣይውክልን። እዚ ብፅሊዕቲ ህወሓት ዝሰኸረ ንማንም ህዝቢ ዘይውክል እዩ። ኣሽምባ ንኤርትራውያን ኣሕዋተይ ኢንዶኔዥያ መሬት ምንቅጥቃጥ ትንቀጥቂጡ እውን ኣነ ከም ሰብ ይሓዝን ይበኪ። ስለዚ ትኽክል ኣካይዳ ትኽክል ስለ ዘይኮነ ትኽክል ኣይኮነን። ኦረዲ ወዲአ ኣለኹ። ስለዚ ህዝቢ ትግራይ ዓርዩ፣ መናእሰይ ዓርዩ ብሓደ ነገር ጥራሕ ክንረዳእ ኣለና። ብመሬትናን ብህዝብናን ከንደራደር ኣይግበአናን፣ ኣይግበአናን። ባድመ ባድመ ትብሉ ይውሰድዎ። ወልቃይት እኮ ኣምሓሩ ወሲድና ኣሎ፣ ኣሕዋትና እዮም ይውሰድዎ። I don't care። ኣነ ናብ መን ኸይድኒ? ሓቅን ሓቅን ምምፃእ ንዓይ ኤርትራዊ ዝቐርበኒ ብሕጊ እውን ረቲዖም እዮም ይውሰዱ። ባድመ ከይደ ክሓርስ ተኢለ ኤርትራዊ ከም ዘይክልክለኒ ይፈልጥ እየ። ትማሊ ኣስመራ ከይድና ንሰርሕ ነርና ኣሕዋትና ካብ ባድመ ቀጥቂጦም ንተጋሩ ከም ዘየባርሩ ኤርትራውያን ርግፀኛ እየ። ኣየባርሩን። ጋሽ ባርካ እውን ከይደ ክሓርስ እዩ።
እቲ መቀኛ ንክልቲኡ ህዝብታት ዝኾነ እቲ ነፍጠኛ ዝበሃል ሓይሊ መሬትና ጎቢጡ ለሎ ልኡ ጥራሕ ንቃለስ እምበር ንዓና ምንም ሽግር የብልና። ናብ ኤርትራ ከደ መፀ ዝበሃል ሕዚ የለን። ቀድሙ እውን ናይ ህወሓት ግትርነት እዮም ኤርትራውያን ኣንጻርና ክስለፉ ዝገበሮም። ናይ መን ግትርነት እዩ? ናይ ህወሓት ግትርነት። ምስ ዘይዕረ ዓሪኾም ብዲፕሎማስያዊ መንገዲ ምስ ዝቐርቦም ህዝቢ ኣደላዲሎም ምኾኑ እቲ ሕዚ ወፂናዮ ኣቲናዮ ለለና መንከራኳስ ክንወፀ ኢና ነይርና። ክሕግዙናያ ነይሮም ኤርትራውያን። ብስንኪ ህወሓት ግን ሓገዞም ኣይረኸብናን። ስለዚ ሓገዝ እዚ ሕዚ እውን ከይንረክብ በቃ ፅልኢት ንኦም ክሰብክ ከለና።